ከመናገራችሁ በፊት ንግግራችሁ ከዝምታ መሻሉን አረጋግጡ ይላል አንድ የታወቀ ፈላስፋ። ስንቶቻችንን ሁልጊዜም በተናገርነው ነገር ብዙ ዋጋ እየከፈልን ያለነው? ቃላት ከእናንተ እስኪወጡ ድረስ የእናንተ ባሪያ ናቸው። ከወጡ በኋላ ግን የእናንተው ጌታ ናቸው። ሕይወት ላይ መቼ፣ እንዴት፣ ምን መናገር እንዳለበት የሚያውቅ ሰው በሕይወቱ ውጤታማ ቢዝነስ፣ ትዳር፣ ቤተሰብ ይኖረዋል። የተሳካለትም መሪ ይሆናል። የሚናገሩትን የሚያውቁ ሰዎች እስከ ዛሬዋ ቀን ድረስ ዓለምን በሚፈልጉበት መንገድ ይዘውሯታል። ሰዎች ለቃላቶቻቸው በሚሊዮን ዶላር እየተከፈላቸው በየመድረኩ ያስተምራሉ። ይህ ሁሉ የሚሆነው ግን ቃላቸውን ከተራው ሰው በተለየ መንገድ መጠቀም ስለጀመሩ ነው። ቃላትን አያባክኑም፣ ዝም ማለትም አይከብዳቸውም። መናገር ያለብንን ቦታ ማወቅ እንዳለብን ሁሉ መናገር የሌለብንን ቦታ መለየት ይገባናል። ዛሬ ለመለየት የሚረዳንን ቪዲዮ ይዘን መጥተናል። በእነዚህ አምስት ሁኔታዎች ውስጥ ስትሆኑ ዝምታን መምረጥ ይኖርባችኋል። ምክንያቱም ከብዙ ስህተት ይጠብቃችኋል።
ለህይወት ዘመን ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። እንዲሁም ቤተሰቦቻችን እንደ ሁል ጊዜው like በማድረግ አጋርነታችሁን አሳዩ።
በእነዚህ አምስት ሁኔታዎች ውስጥ ስትሆኑ ሁልጊዜም ምርጫችሁ ዝምታ ይሁን። አንደኛ፣ ታላላቆቻችሁ ሲያወሩ። ሁልጊዜም ከእናንተ የተሻለ ብስለት ላይ የደረሱ ሰዎች ሲያወሩ ከመናገር ይልቅ ማዳመጥን ምረጡ። በዚህ ሕይወት ስንኖር ከዕድሜ ጋር ብዙ ነገሮች ተያይዘው ይመጣሉ። ከነዛ መካከል አንዱ ልምድ ነው። እናንተም ብልህ ከሆናችሁ በዕድሜው ብዙ ያወቀና በልምድ የካበተ ሰው ሲያወራ ምርጫችሁ ዝምታ መሆን ይኖርበታል። ስለዚህ እነርሱ ሲያወሩ ሁልጊዜም እናንተ ዝምታን ምረጡ። ሁለተኛ፣ ሰው ሲታማ። ሐሜት በሚታማበት አካባቢ ላይ ከተገኛችሁ ሁሌም ቢሆን ዝምታን ምረጡ። የሀገራችን አባባል ጓደኛ ሲታማ ለኔ ብለህ ስማ እንደሚባለው በሐሜት ጊዜ ከሚታማው ሰው ይልቅ ሐሜተኛው ሰው ማንነትን ማየትና መለየት እንችላለን። ሐሜት ማለት ባለጉዳዩ ወይም የሚታማው ሰው ቢገኝ በፊት ለፊቱ ልትናገሩት የማትችሉትን ነገር በጀርባ ማውራት ማለት ነው። ሁሌም ቢሆን የሐሜተኛውን ፈሪነት፣ በራስ አለመተማመንና ከዛም ባለፈ ቅናተኝነት በሰፊው ያሳያል። ስለዚህም ሁልጊዜም ከቻላችሁ ሐሜት ባለበት ስፍራ አትገኙ። ከተገኛችሁ ደግሞ ዝምታን ምርጫችሁ አድርጉ። ሶስተኛ፣ ስሜታዊ በምትሆኑበት ጊዜ። ይህ ማለት ብዙ ጊዜ የማንወጣው ዕዳ ስር የምንገባው ስሜታዊ በሆንን ጊዜ በምናወጣቸው ቃላቶችና በምንናገራቸው ሐሳቦች ነው። ሰው ስሜቱን ተቆጣጠረ ማለት የምንችለው ምንም እንዳይሰማው ማድረግ ሲችል ሳይሆን በተሰማው ስሜት ምክንያት የሚፈጠሩ ክስተቶችን ሲቀንስ ወይም ሲቆጣጠር፣ ከቻለም ደግሞ ሲያስወግድ ነው። ይህ ሁለት አይነት መልክ አለው። አዎንታዊ ወይም አሉታዊ ልንለው እንችላለን። ስለዚህ ስትናደዱ ሆነ ስትደሰቱ በቻላችሁበት መጠን ዝምታን ምረጡ። ምክንያቱም ስትናደዱ ክፉ ቃላትን፣ ስትደሰቱ የማትፈጽሙትን ቃል ትገባላችሁና። ስለዚህ አስታውሱ፣ ስሜታዊ እንደሆናችሁ በተሰማችሁ ጊዜ ዝምታን ምረጡ። አራተኛ፣ ሰዎች የግል ጉዳያቸውን ሲነግሯችሁ። ይህ እንደ ቀልድ ሊታይ አይገባውም። ሰው የግል የሚለውን ጉዳይ ለእናንተ መናገር ከጀመረ በእናንተ ላይ እምነት አሳድሯል ማለት ነው። ከዛም በላይ በዛ ሰዓት ያንን ለመናገር ድፍረትን አግኝቷል ማለት ነው። ስለዚህ በዚህ ጊዜ ዝም ብላችሁ ማዳመጥን ምረጡ። ምክንያቱም በእናንተ ማውራት ውስጥ የዛ ሰው ድፍረትም ሊጠፋ ስለሚችል ያቺ ወርቃማ ጊዜ ስለሆነች በዛ ጊዜ ከዝምታም በላይ የሚያወራላችሁ ሰው የሚረብሽ ምንም አይነት እንቅስቃሴን አታርጉ። ትኩረታችሁን በሙሉ ሰጥታችሁ ስሙ። ያ የእናንተን የመታመን ደረጃ ከፍ ያደርጋል። ስለዚህ ሁሌም ሰው የግል ጉዳዩን ሲያወራችሁ ዝምታን ምረጡ። አምስተኛ፣ ከሰዎች ጋር ስትተዋወቁ። ሁልጊዜም ለመጀመሪያ ጊዜ ከሰዎች ጋር ስትተዋወቁ ዝምታን አብዙ። በመጀመሪያ ቀን ስለ ራሳችሁ ብዙ አትናገሩ። ስለዛ ሰው የበለጠ ለማወቅ ሞክሩ። ይህ የእናንተን ደህንነት ከመጠበቅ ጀምሮ በሰዎች ዘንድ የሚሰጣችሁን የመጀመሪያ ምዘና ከፍ ያደርገዋል። ከዛም በላይ ሁሉም ሰው ስለ ራሱ ማውራት ይወዳል። እናንተም ዝም ብላችሁ ለእነርሱ እድልን ስትሰጧቸው፣ ስለ ራሳቸው እንዲያወሩ ስትፈቅዱላቸው ከዛ ሰው ዘንድ የማትረሱና ተቀባይነት ያላችሁ ትሆናላችሁ። ስለዚህ በመጀመሪያ ትውውቅ ቀን ሁልጊዜም ከንግግር ይልቅ ዝምታን አብዙ።
ለህይወት ዘመን ምርኩዝ የሚሆን ትምህርትን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን። እናመሰግናለን።